ተሰቃይታ ቆስላ በጣም በስብሳ የገዛች እህቷ ጠዋት 12 ሰዓት ማታ 12 ሰዓት ነው የምታወጣ ሽንት ቤት ቆልፋ ነው። ሬሳዋ መጨረሻ በተቆለፈ ቤት ውስጥ ነው የተገኘ። ከዛ አባቴንም በ3 አመት ያጣሁት በጣም ቁስለኛ በሽታ። አባቴ ደብቆ መድኃኒት ይሰጠኝ ነበር በነፍስ ባለ ሰዓት እስከ 3 አመቴ። ከዛ በኋላ ግን አያቴ ወንድ
ሰላም ሰላም ውድ የቻናሌ ተከታዮች በሙሉ፣ እንግዲህ ዛሬ ይዤላችሁ የመጣሁት ይቺ ወጣት ናት። ወደ አዋሳ ነው የምናመራው። እንግዲህ ይቺ ወጣት ስሟ ምስክር ትባላለች። የ19 ዓመት ልጅ ናት። ምስክር በጣም በብዙ ውጣ ውረድ ተፈትናለች በህይወቷ። በጣም አስቸጋሪ በሚባል ሰዓት ውስጥ በፈተና ውስጥ እያለፈች ያለች ልጅ ናት። እሷም ታሪኳ እንዲህ ሲል ነው የሚጀምረው። አባትየው ከፍተኛ ባለስልጣን ነው። ከዛ አባትየው ይወጣል ለ field ለፍርድ ወደ ይርጋ ጨፌ የሚባልበት ቦታ ይሄዳል። ከዛ እዛ በሚሄድበት ሰዓት ከአንድ ሰው ጋር ይተዋወቅና ከአንድ ሴት ጋር ተዋውቆ ከዛች ሴት ጋር አብሮ ያድራል። አብሮ በሚያድር ሰዓት ያቺ ሴት በኤችአይቪ ተጠቂ ነበረች እና እሱ ያው ኤችአይቪው ይዘዋል፣ ይመጣል፣ ወደ ሚስቱ ያስተላልፋል። በዛን ሰዓት ይቺ የዚህ የምስክር እናት በምስክር እርጉዝ ነበረች። ከዛ በቃ ምስክር ልክ በ7 ወሯ ትወለዳለች። እሱ ግን አባትየው በድብቅ መድኃኒቱን ይወስድ ነበረ፣ ለእናትም ሳይነግራት ማለት ነው። ለእናትም ሳይነግራት በድብቅ የእድሜ ማራዘሚያን መድኃኒት ይወስድ ነበረ። እንደዛም ሆኖ ልክ 9 ወር ሲሞላት ምስክር እናትየው አስቀምጣት አባቷ ጋር አጥር ዘላ ትጠፋለች። ለምን? በቃ ከአባትየው ጋር በጣም እየተጣሉ ስለነበረ ያው አለመግባባትም ተፈጠረ በመሀል ላይ። እንደምታውቁት እናትም ኤችአይቪ በሽተኛ ናት፣ ልጅም በዛው ልክ ተጠቂ ናት። እንግዲህ በጣም በብዙ ስቃይ ነበር ስታልፍ የነበረው እናቷ ከጠፋች በኋላ። አዎ አባትየውም እንደዛም ሆኖ ልጅም ሆነ የእንትን መድኃኒቱን ይሰጣት ነበር፣ የእድሜ ማራዘሚያውን። የእድሜ ማራዘሚያውን መድኃኒት በሚሰጣት ሰዓት ምንም አትልም ነበረ። እንዲህ እንዲህ እያለች ታድጋለች። በጣም ይቅርታ፣ በጣም ስሜቴን ስለነካችሁ ነው። ምስክር አባቷ አብሯት እስካለ ድረስ መድኃኒቱን እየተከታተለ የእድሜ ማራዘሚያውን ይሰጣት ነበረ። እሱ እየሰጣት እየተከታተላት ነበረ። ያው አባትየውም ይሞታል፣ አባትም ይሞታል፣ እናትም ትሞታለች። ሁለቱም ጥለዋት ይሞታሉ። እና ምስክር ወደ ህይወት ፈተና ተጓዘች። በጣም ብዙ ስቃይ ደረሰባት። የአባቷ ዘመድ ጋር አያትየው ጋር ታርፋለች። አያትየው እኔ ሰብስቤ ያሳድጋቸዋለሁ ይልና ከአንድ ወንድሟ ጋር ይወስዳቸዋል። ከዛ በቃ እዛ ያለች አያትየው ይሞታሉ። አያትየው በሚሞቱ ሰዓት ለታላቅ ወንድሟ አደራ ይሰጣሉ። በቃ ያለውን ነገር ሁሉ እሱ አባትየው ወንድምየው እንዲከታተላት ያረጋል አያትየው። እሺ የንዛዜ ቃል ሰጥቶ በሚሞት ሰዓት ያው ወንድምየው ያለውን ነገር ሁሉ ወደ እሱ ነው እንጂ እሷን ሊረዳትም ምንም አልቻለም። ምስክር በቃ ያው ምኑንም ስለማታቅ መድኃኒቱንም ምኑንም ነገር ስለማታቅ በጣም ትታመማለች፣ ትቆሳስላለች። በቃ ጸጉሯ ሁሉ ይመግላል፣ ሰውነቷ ሁሉ ቁስል ነው። በቃ በጣም ትሰቃያለች። ከዛ የአባቷ ዘመድ አክስት ተብዬዋ በቃ የአንቺ እኮ ስራሽ ሴተኛ አዳሪ መሆን አለብሽ፣ ሂጂ ውጭና ሴተኛ አዳሪ ስሪ፣ የአንቺ አይነቱ ሴተኛ አዳሪ ነው የሚሰራው ትላታለች። እና በቃ የአካባቢ ሰው በጠቅላላ አንቺ ኤችአይቪያም ብለው ነበር የሚጠሯት። ስሟ አንቺ ኤችአይቪያም ነው እንጂ ምስክር አትባልም ነበረ። እስከዚህ ደረጃ ማለት ነው የኛ አገር ሕዝብ ሰውን የሚያገለው። አንዳንዴም እዚህ መሀል ላይ ላስተላልፍ የምፈልገው ብዙ ጊዜ አሁን በብዛት ስለ ኤችአይቪ 90ዎቹ ላይ ነበረ በጣም ሲወራ የነበረው። በአሁን ሰዓት እኔ እንኳን ብጠየቅ HIV አለ ወይ ብባል እንዴ አለ እንዴ ነው የምለው። ለምን HIV መኖሩን የዚህን ያህል ረስተነዋል። HIV መኖሩን የዚህን ያህል ረስተነዋል። እና ወደ ምስክር ልምጣላችሁ። በጣም እንደዚህ እየተሰቃየች በቃ አክስትየው በጣም ታገላታለች። ሽንት ቤት ሁሉ ትከለክላታለች። ኩሽና እንዳትጠቀም ሁሉ ታረጋታለች። በጣም ከማህበረሰቡ የገለለች ነበረች። ሰው ሁሉ እንዳልኳቸው የሚጠራት አንቺ HIV ያም ተብላ ነበረ የምትጠራው በልጅነት እድሜዋ ማለት ነው። አሁን ያለችበት 19 ዓመቷ ነው። እንግዲህ ወላ ስታስቡ አስቡት። መድኃኒቱን የጀመረችው ገና ልጅ እያለች ነው። ልጅ እያለች ነው፣ 16 ዓመቷ ነው ተብሎ መድኃኒቱን የጀመረችው። ሐኪም ራሱ HIV እንዳለባት የነገራት የ13 ዓመት ልጅ እያለች ነው። አባት ያቅ ነበረ ያንን ሁሉ እየደበቀ እሷም ሳታቅ መድኃኒት ይሰጣት ነበረ። እና በዛ እያለ በቃ ሰውነቷ በሚቆሳስል ሰዓት ለአንድ ቄስ ትናገርና ያለውን ነገር ቅባ ቅዱስና ጸበል ይሰጣታል። ያንን ቅባ ቅዱስም አድርጋ ጸበልም አድርጋ በሳምንቱ ቁስሏ ይድንላታል። ቁስሏ በሚድንላት ሰዓት በቃ አክስትየው እቤት እንድትቀመጥባት አልፈለገችም። ወይ ሂጂ ቡና ቤት ስሪና መተሽ የቤት ክራይ ክፈይኝ፣ ያለዛ የፈለግሽበት ሂጂ ስትላት ምስክር ምን ትላለች? እኔ አልወጣም፣ እኔ አልሰደድም እንደዚህ አይነት ስራ ላይ ትልና ሌላ ስራ ታስገባታለች። እሱም የምታስገባት የት ነው? ሰው ቤት። ሰው ቤት ታስገባታለች። ሰው ቤት በምታስገባት ሰዓት እየሰራች የቤቱ ባለቤት ይደፍራታል። እንግዲህ አስቡት፣ ይደፍራታል የቤቱ ባለቤት። ከዛ በሚደፍራት ሰዓት ለሴትዮዋ ትነግራታለች። ያው አንቺ ማንሽ ምናምን፣ ሰው አያምንም፣ ያለውን ነገር የቤቱን ጉድ አያምንም። በነገራችን ላይ እዚህ ጋር የማስተላልፈው ነገር ቢኖር እንደዚህ አይነት ወንዶች በአንድ ወንድ የተነሳ ሌላውን ሁሉ ወንድ ያሰድባሉ እና በጣም የሚያሳዝን ነገር ነው። ከዛ በምትደፈር ሰዓት 5 ወር ሙሉ ልጅቷ እርጉዝ መሆኗን አታውቅም ነበረ። 5 ወር ሙሉ ልጅቷ እርጉዝ መሆኗን አታውቅም ነበረ። ብቻ ጊዜው ይደርሳል፣ ይቺ ልጅ ትወልዳለች። በምትወልድ ሰዓት ማንም ራሱ ቤት የላትም ነበረ። ሰው ነው አንድ ልጅ ጥሩ ልጅ እግዚአብሔር ጥሎላት እሷ ናት የደረሰችላት፣ እያስተካከለችላትም ያዋለደቻትም። ከዛ ወደ ቤቷ በምትመጣ ሰዓት የሚበላ የሚቀመስ አንድ ነገር የላትም ምስክር። አዎ፣ ይቺ ፎቶ ላይ የምትመለከቷት ናት ይሄንን ሁሉ ፈተና ያስተናገደችው በልጅነት እድሜዋ ያለ እናት ያለ አባት ከአንድ ወንድሟ ጋር ሆኖ። ከዛ በምትወልዳ በምትመጣበት ሰዓት በቃ ቤት ውስጥ የሚላስ የሚቀመስ ነገር የላትም ይቺ ልጅ። ከዛ በኋላ በጣም ትታመማለች፣ ትቆሳስላለች። በቃ አንድ ሌላ ወንድም አላት ንብረት የያዘ፣ እሱ ፍቃደኛ እንኳን አይደለም ሊያሳክማት፣ በቃ ፍቃደኛ አልነበረም እሷን እህቱን ሊያሳክማት ማለት ነው። አንደኛ ወንድሟ ነው። እኔ እናቴንም አባቴንም አጥቼ እሷንም ማጣት አልፈልግም ብሎ በቃ ሲያለቅስ በግድ ሐኪም ቤት ትሄዳለች። ከዛ መልሰው የእድሜ ማራዘሚያውን መድኃኒት ይሰጧታል። እሷ ግን አትውጠውም። በቃ በጣም ስለምትበሳጭም ስለምታዝንም ስለሚከፋትም አትውጠውም ነበረ። በጣም በቃ በጣም እየታመመች መጣች። እዚህ ጋር አስቡት፣ ሕፃን ልጅም አራስም ልጅ ዱዳ ልጅ አላት። እንደዛም ሆኖ በቃ ለዛች ልጅ የበቆሎ አጥሚት ነበረ፣ የበቆሎ ሙቅ ሰርታ የምትሰጣት የነበረው። ድንች ቀቅላ በአፏ አኝካ ለሕፃኗ የምታበላት የነበረው ማለት ነው። እስከዚህን ሰዓት የህይወት ፈተና ስታስተናግድ ነበረ ምስክር። ከዛ ልጇን ይዛ ወደ ገጠር ትሄዳለች። ወደ ገጠር በምትሄድበት ሰዓት ገጠር ያሉ ዘመዶቿ ምን እንዳሏት ታውቃላችሁ? ይሄ ነው ዘመድ። ከብታቸው ወልዳለች። ልክ ከብቷ ስትወልድ የመጣሽው ለልጅሽ ወተት ልታጠጫት ነው፣ ለልጅሽ ወተት ልታጠጫት ነው ይሏታል። ለዛ አይደለም፣ እኔ ይቺ ልጅ እስክትጠነክር ድረስ በቃ ይሄ ልጅ እስከሚጠነክር ድረስ የፈለጋችሁትን ስራ እሰራለሁ፣ ልጄ ብቻ ይጠንክር ትላለች። በዛን ሰዓት እሺ ይሏትና የሆነ ቤተ ክርስቲያን ይወስዷትና ከዛ በኋላ ልጇን ነጥቀው በየፈለግሽበት ሂጂ ይሏታል። የፈለግሽበት ሂጂ ይሏታል። ይችም ልጅ ቤተ ክርስቲያን ወደቀች። የት ነው የወደቀችው? ገብርኤል ቤተ ክርስቲያን አዋሳ ገብርኤል። እዛ በምትቀመጥበት ሰዓት ልጇም የት እንዳላት አታውቅም። እዛ ነበረ ተጠልላ ያለችው። አንድ እግዚአብሔር ይስጣት፣ አንድ ሰው ጠርታ አግኝታት፣ ጸበል የምትመላለስ ልጅ አንድ ልጅ አግኝታት ያለውን ነገር ሁሉ ነግራት ያቺ ልጅ ወደ አዲስ ምዕራፍ አመጣቻት ኢቢኤስ። እና ወደ ኢቢኤስ መጣች። ታሪኳን ሁሉ ተናገረች። ኢቢኤስ ቤትም ተከራየላት። ልጇም ከሁሉም ነገር ደግሞ ደስ የሚለው ልጇ HIV በሽተኛ አይደለም፣ ከኤችአይቪ ነፃ ነው። እና አሁን እሷ በምትቋቋምበት ሰዓት፣ ራሷን በምትችልበት ሰዓት ልጇም ወደ እሷ ይመጣል። ለምን? አቅም ስለሌላት ልጇን ድርጅት ወስዶ እያሳደገላት ነበረ። እና ወገኖቼ አያችሁ አይደለ? የሴት ልጅ ሕይወት እንዲህ ነው። እባካችሁ ወንዶች ከትዳራችሁ ውጭ አትማግጡ፣ እንደው ስለ እግዚአብሔር ማለት ነው። እንደዛም ሰው ሆኖ የማይሳሳት የለም። ብትሳሳቱ እንኳን እቤቱ ስላለች ሚስታችሁ አስቡ። ቢያንስ ብትናገሩ ሁለታችሁም ይሄ ነገር ተፈጠረ አይደለ? ይሄ ነገር ከተፈጠረ በኋላ ወይ የእሷን ነፍስ ማዳን ነበረብክ። አንተ እዛ ጋር ሄደ ተበክለ መተክ እዚህ ጋር የሚስትህንም ህይወት በከልከው፣ የልጅህንም ህይወት በከልከው። በአንድ ወንድ ብዙ ሰው አናሰድብ፣ ብዙ ወንድ አናሰድብ። እንግዲህ ምስክርን አያችኋት ምን ያህል እንደተጎዳች፣ ምን ያህል ከሰውነት ተራ እንደወጣች። ይሄ ነው የሰው ህይወትን ማበላሸት። በአንድ ቀን ስንት ቤት እንደፈረሰ በዚህ ያመለክታል። እና እናንተ ዘመድም ተብዮቹ ማለት ነው፣ እኔ ተቸግሬ እናንተ ካልደረሳችሁልኝ የእናንተ ዝምድና ለእኔ ምን ያደርግልኛል? እንግዲህ እቺ ልጅ በታመመችበት ሰዓት በቃ ልትሞት ነው ብለው ቤት ነበር የሚጠራርጉት፣ ቤት ነበር የሚያስተካክሉት። እንግዲህ አስቡ፣ እስከዚህ ደረጃ ድረስ ነው የሀገራችን ህዝቦች ማለት ነው። ብቻ ልቦና ይስጣችሁ። ሌላ ምን ይባላል? ልቦናውን ያድላችሁ። ከሚስታችሁ።